በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም ሰላም፣ እንደምን ቆያችሁኝ የእግዚአብሔር ቤተሰቦች? ዛሬ እንግዲህ ይዤላችሁ የቀረብኩት ከቅዱስ ቁርባን በኋላ ግንኙነት ወይም ደግሞ ሩካቤ የሚከለከለው ለስንት ቀን ነው የሚለውን ይህን ርዕስ ተጠቅመን ያሉትን የቤተ ክርስቲያን አስተምህሮቶች ምን ይላሉ የሚለውን አንድ በአንድ እናያለን። እስከ ፕሮግራሙ መጨረሻ አብራችሁን በመቆየት አብራችሁን ቆዩ። ላለው ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ እያልኩኝ፣ ቪዲዮን ስትጀምሩ ደግሞ like በማድረግ ቪዲዮን ጀምሩ እያልኩ ፕሮግራሜን እጀምራለሁ። እስከ ፕሮግራሙ መጨረሻ አብራችሁን ቆዩ። ከቅዱስ ቁርባን በኋላ ግንኙነት የሚከለከለው ለስንት ቀናት ነው? ቤተ ክርስቲያን አስተምሮ ተክሊል እና ሰርግ የተለያዩ ናቸው። ተክሊል ጋብቻ ሲሆን ሰርጉ ደግሞ የተክሊሉ በዓል ነው። በቀደመው የቤተ ክርስቲያን ትውፊት ተክሊል፣ ሰርግ በአንድ ቀን አይፈጸሙም ነበር። ቤተ ክርስቲያን ተጋቢዎች ከጋብቻ ተክሊል በኋላ ለ40 ቀናት በጾም በሱባኤ ቆይተው ሰርግ ማድረግ አለባቸው የሚል ትውፊት አላት። የፍትሐ ነገሥት አንቀጽ 24 ትርጓሜ በጋብቻ ጊዜ የሚደረገው ሥርዓት ከዘረዘረ በኋላ እሱ ከአባቱ እሷም ከእናቷ ጋር ሲተኙ ይሰነብታሉ። ቁርባኑን በሚሹበት ጊዜ እየሄዱ ይቆርባሉ። 40ው ቀን ሲፈጸምም ሰርጉ ያደረጉላቸው ይደረግላቸው ይላል። ሙሽሮች ተክሊል ተፈጽሞላቸው አስቀድሞ ቆርበው ከወጡ በኋላ ወደየቤታቸው ይሄዳሉ ቢል እሱ ከአባቱ ጋር ሴቷም ከእናቷ ጋር እየተኙ ለ40 ቀናት ይቆያሉ። ይህስ ከጋብቻ በኋላ ተለያይቶ ከመኖር አይገባም፣ ወደ ወንድ ቤት ይሄዳሉ ብሎ እሱ ከአባቱ ጋር እሷም ከእናቷ ጋር የሚለው የሙሽራውን እናት ለሙሽሪት አድርጎ መናገር ነው። እየተኙ ይሰነብታሉ ማለት ደግሞ በ40 ቀን ውስጥ ሙሽራው ቤተሰብ የማስተዳደሩን ስራ ከአባቱ፣ ሙሽሪቱ ደግሞ ልጅ ወልዶ ማሳደግን ተግባር ከእናቷ ከሙሽራው እናት እየተማሩ እየቆረቡ ይቆያሉ። በ40ኛው ቀን ሰርግ ይደረግላቸው። ይኸውም ጌታ ሕማሙን ሥጋን በተአምራት ሕማሙን ነፍስም በትምህርቱ እየፈወሰ ከቦታ ቦታ እየተዘዋወረ ከማስተማሩ በፊት በገዳመ ቆሮንጦስ 40 ቀንና 40 ሌሊት እየጾሙ ሐዋርያትም ይህን ቀን ዓለም ዕጣ በዕጣ ብለው ተከፋፍለው ወንጌል ለማስተማር ከወጡባቸው በፊት 40 ቀናት እንደ ጾሙ አብነት በማድረግ ነው። ሙሽሮች 40 ቀናት የሚለያዩበት ምክንያት ጾም ጸሎት አድርጎ ሥጋ ወደሙን ደጋግሞ ተቀብሎ ትዳርን የሚወለደውን ልጅ ለማስባረክ ነው። እንዲሁ አድርገው ተጋብተው የተወለደው ልጅ መንፈሳዊ ቢሆን እንደ እንጦስ እንደ መቃርስ፣ ሥጋዊ ቢሆን እንደ ቆስጠንጢኖስ እንደ አኖሪዮስ ይሆናል እንዲል ፍትሐ ነገሥት ትርጓሜ አንቀጽ 24 ገጽ 323 ላይ ታገኙታላችሁ። ሰርጉ ከተክሊሉ የመለየቱ አስፈላጊነቱ ደግሞ ሥጋ ወደሙ ተቀብሎ ፎቶ ለመነሳት ከመንገላታት፣ በድካም ምክንያት ከመውጣት፣ ላብ ከመጠመቅ ከቅዱስ ቁርባን ሊሰጠው የሚገባውን ክብር ለመስጠት ነው። መለያየቱ ምክንያት በማድረግ ሰርጉን ፈጽሞ ዓለማዊ ማድረግ ከልብስ መራቆትና ዘፈን ግን ተገቢ አይደለም። በሰርጉ ዕለት ለክርስቲያን በተፈቀደው መጠን ማጌጥ፣ መደሰት፣ መብላትና መጠጣት አይከለከልም። ለሌሎች ሕይወት ኃላፊነት ለመውሰድ የሚፈጸሙ ምስጢራት በጾም በጸሎት ፈቃድ በእግዚአብሔር ሊጠየቅባቸው ይገባል። ጋብቻ ደግሞ እንዲህ የአንዱ ሸክም ለመሸከም ልጅ ወልዶ ለማሳደግ የሚገጥም ሚስጥር ስለሆነ ተጋቢዎች ለ40 ቀናት እግዚአብሔር ደጅ እየጠኑና እየተማጸኑ መቆየት ይገባቸዋል። 40 ቀን እስኪፈጸም በጾምና በሱባኤ የሚሰነብቱትም እንደ ፍትሐ ነገሥት ከወላጆቻቸው ጋር በመተኛት ብቻ ነው። በአሁኑ ነባራዊ ሁኔታ ግን ከእናት አባት እየተኙ ማሳለፍ የሚቻልበት ዕድል ባይመቻች እንኳ ለፈተና በማያጋልጥ ሁኔታ ማሳለፍን ግድ ይላል። በዚህ መሰረት በቤተ ክርስቲያን ትውፊት ጋብቻ ከተፈጸመ ዕለት እስከ ሰርጉ ዕለት ለ40 ቀናት ግንኙነት ማድረግ አይቻልም። የቤተ ክርስቲያን ትውፊት ይህ ቢሆን አሁን ያለው ስህተት ስርዓት ነው ማለት አይደለም። ይኸውም ተክሊልና ሰርግ አንድ ቀን የሚፈጸም ቢሆንም ተዋህዶት መርሃዊ መርዓት በጥምቀቱ ትውፊት ጫጉላ በዕለቱ ስለሌለ ማለት ነው። ትርጓሜው ወንጌል ሰርግ ተዋህዶታል መርሃዊ መርአይ የሚደረግበት ነው ስለሚል ሰርጉ ከተክሊል ጋብቻ ዕለት የተለየ መሆኑን ግልጽ ያደርገዋል። ምክንያቱም ሥጋ ወደሙ ተቀብሎ በዚሁ ዕለት ግንኙነት ሊደረግ አይቻልም። ጋብቻ በቅዱስ ቁርባን የሚገባው ጥንቃቄ ሊደረግለት ይገባልና ቅዱስ ቁርባንን ከተቀበሉ በኋላ ለ2 ቀናት ግንኙነት ማድረግም የተከለከለ ነው። 2 ቀን ማለት ለ48 ሰዓት ማለት ነው። በምሳሌ ብናየው እሁድ ቅዱስ ቁርባኑን ከተቀበሉ ባልና ሚስት መገናኘት የሚችሉት ዕለቱ ጾም ከሆነ ወይም ደግሞ ካልሆነ ሐሙስ ነው ማለት ነው። ሶስተኛው ቀን ማክሰኞ ቢሆን ማክሰኞ ለእሮብ አጥቢያ የሚቆጠረው ወደ ረቡዕ ስለሆነ ጾም ነው ማለት ነው። የ2 ቀን ክልከላው መሰረቱ በሉቃስ ወንጌል ካህኑ ዘካርያስ ቤተ መቅደስ ሲያጥን ብስራተ ቅዱስ ገብርኤል ሰምቶ አገልግሎቱን ጨርሶ ወደ ቤተ ከሄደ ከ2 ቀናት በኋላ ሚስቱ ኤልሳቤጥ እንደጸነሰች ስለነገራት ስለሚናገርም በዚሁ መሰረት ነው። አንድምታ ወንጌሉ ከ2 ቀን ኖሮ ተገናኝቷት ዛሬም ሕጋዊ ስለ ሥጋ ወደሙ ክብር ለ2 ቀን ኑረው መገናኘት ይገባቸዋል በማለት ግልጽ አድርጎ አስቀምጦታል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።